ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ እኔ አልማዝ ነኝ። ዛሬ ይዤላችሁ የመጣሁት
የምስር ወጥ አሰራር ነው። በተለይ ጨጓራችንን ያመናል እንዲሁም ምስር አንወድም ለምትሉ ሰዎች በጣም ተመራጭና ቀለል ያለ የምስር አዘገጃጀት ነው። ተከተሉኝ። ምስሩን ለማዘጋጀት የሚያስፈልጉን ግብአቶች እዚህ ጋር የተፈጨ ቲማቲም፣ በርበሬ፣ አንድ ሲኒ ዘይት፣ የቡና ሲኒ ማለት ነው፣ ሽንኩርት አንድ ራስ፣ ጥቁር አዝሙድ፣ ነጭ አዝሙድና የማቁላያ ቅመም አንድ የሻይ ማንኪያ፣ ከዛ አንድ ክኖር፣ ጨውና መከለሻ ናቸው የሚያስፈልጉን ማለት ነው። እና ተለቅሞ የተዘጋጀ ምስር ክክ ነው የሚያስፈልገን ማለት ነው። አሁን ወደ ስራ እንገባለን። እንግዲህ በመጀመሪያ ምስራችንን እንደዚህ በደንብ እንለቅምና ማለት ድንጋይን ቆሻሻም እንዳይኖረው በደንብ ከለቀምን በኋላ፣ ለቅመን ከጨረስን በኋላ እንደዚህ በእቃ ላይ አድርገን በደንብ አድርገን እናጥበዋለን ማለት ነው። እሽት እያደረግን ንጹህ ውሃ ማለት በጣም ንጹህ ውሃ እስኪወጣልን ድረስ በደንብ አድርገን እናጥበዋለን። ምክንያቱም ጨጓራ የሚያሳምመው እዚህ ውስጥ የሚገኘው አረፋው ነገር ስለሆነ ጨጓራችንን እንዳያሳምመን በደንብ አድርገን እንደዚህ እሽት እያደረግን ንጹህ ውሃ እስኪወጣልን ድረስ እናጥበዋለን ማለት ነው። ውሃ ብዙ ከቀያየር በኋላ እንደዚህ ንጹህ ውሃ ሲሆንልን እና እንደዚህ ምስራችንም ጽድት ሲልልን እኔ የማደርገው ውሃ እጥድና ውሃ ውስጥ እጨምረውና ማለት ነው ገንፈል አረገዋለሁ ማለት ነው። አሁን እንግዲህ ይሄ አረፋው ከሆነ የሚያሳምመን አረፋው በደንብ እንዲወጣለት እንደዛ ማድረግ ይኸውላችሁ። አሁን ይሄ ገንፈል እያለ ነው ማለት ነው። ይኸውት አረፋውን ከላይ እንዴት እንደሚጠል ማለት ነው። ከዛ ደግሞ ከነ አረፋው አይደለም የማደርገው ማለት ነው። ልክ እንደዚህ ካፈላሁት በኋላ፣ ካገነፈልኩት በኋላ ውሃውን እንደዚህ አድርጌ መልሼ አጠለዋለሁ ማለት ነው። ውሃውን አጠለዋለሁኝ። አሁን ይሄ ምስር ከሌላው ምስር በጣም የሚለየው ሌላው ምስር ታጥቦ ይገባል፣ ከበርበሬው ጋር ይታሻል ማለት ነው። ይሄ ግን እንደዛ አይደለም። በቃ አሁን ይሄ ተገንፍሎ በቅቶት ወጥቷል ማለት ነው። ውሃውን እንደዚህ አጠለዋለሁ። የጠለለው ውሃ ይኸውላችሁ ይሄን ይመስላል ማለት ነው። ምስሩ ደግሞ ይኸው በጣም የሚያምር ሆኗል። አሁን ዘይቴን ጨምርና ድስቴን አግዬ ሽንኩርቴን ጨምሬ ጠብሳለሁ ማለት ነው። ከዛ ሽንኩርቴን በዘይት በደንብ ከጠበስኩት በኋላ፣ እንደዚህ በደንብ አድርጌ ከጠበስኩ በኋላ፣ ይህ በርበሬ በጣም ብዙ ቀይ የምትፈልጉ ከሆነ በጣም ብዙ ማድረግ ትችላላችሁ። ያው እኔ ግን ለስለስ ያለ ወጥ ስለሆነ የምፈልገው፣ ለሰስ ያለ ጨጓራም እንዳይነካ ለሰስ ባለ ወጥ ስለሆነ የምፈልገው በርበሬ ብዙ አላበዛም ማለት ነው። ለሰስ አድርጌ ነው የማደርገው። ከዛ ይኸው በርበሬን ጨመርኩኝ። አሁን ይኸው እንደምታዩት በርበሬ ጨምሬያለሁኝ። በደንብ አቁላለዋለሁ ማለት ነው። ውሃ ጠብ እያደረግኩኝ በደንብ አቁላለዋለሁ። እንደዚህ ውሃ ጠብ እያደረግኩ በደንብ አድርጌ አቁላለዋለሁኝ። ብዙ በርበሬ አላደረግኩም እንደነገርኳችሁ፣ ግን በጣም ጣፋጭና በጣም የምትወዱት የሚያምር ምስር ነው የሚሆነው። በእውነት እንደዚህ አድርጋችሁ ቤታችሁ ሞክሩ ነው የምለው። እኔ ስለወደድኩት ነው የምነግራችሁ። በፊት እኔም እንደዛ አቁላልቼ ጠብሼ ምናምን ነበር የምሰራው። አሁን ግን እንደዚህ በጣም ተመችቶኛል ይሄኛው አሰራር ማለት ነው።
ምክንያቱም ሌላ ስራ እንኳን ይዛችሁ ከሆነ፣ ለምሳሌ እንጀራ እየጋገራችሁ ምናምን ከሆነ፣ ምስራችሁን እጥብ አድርጋችሁ በደንብ ጣድ ታደርጉትና ሌላ ስራችሁን እየሰራችሁ እሱ ይገነፍላል ማለት ነው። ከዛ እናንተ ሽንኩርታችሁን ቲማቲማችሁን ምናምን አድርጋችሁ ቶሎ የሚደርስ ነገር ነው። አሁን ደግሞ ቲማቲማችንን ጨምረን በደንብ እናቁላለዋለን ማለት ነው። መልሰን
ቲማቲማችንን ጨምረን እንደዚህ ጥብስ እናደርጋለን ማለት ነው። ቆንጆ ስጎ ሰራ ማለት ነው። እንግዲህ እንደዚህ የሚያምር ቁሌት ሰራንለት ለምስራችን ማለት ነው። እንደዚህ ከሰራን በኋላ ይኸው በጣም የሚያምር ቁሌት ነው የሆነው፣ እንዴት እንደሚያምር። ከዛ ይሄ ማቁላያ ቅመማችንን ምናምን እንጨምራለን፣ ቅድም የነገርኳችሁን ማለት ነው። እሱን አድርገን እናቁላለዋለን። የተወሰነ ሰዓት ካቁላላ ነው በኋላ ያዘጋጀነውን አፍልተን ማለት አገንፍለን ያዘጋጀነውን ምስራችንን ነው የምንጨምረው ማለት ነው። አሁን ያው ደርሶልናል። እንግዲህ አሁን ምስራችንን መጨመር ነው። ይኸውና ጨመርን ምስራችንን፣ ይኸው ጨመርኩኝ። አሁን
በደንብ እናደባልቀዋለን ምስራችንን ጨምረን ማለት ነው። እንደዚህ ተደባልቆ ገና እንኳን ሳይንተከተክ ይኸውላችሁ ከለሩ እንዴት እንደሚያምር ተመልከቱት። ከዛ የተወሰነ ሰዓት ከቁሌቱና ከዘይቱ ከቁሌቱ ጋር ምስሩ የበሰለው ምስር በደንብ እንዲጠበስ ትንሽ እንተወዋለን። ምክንያቱም ውሃ ሳናረግ በፊት ማለት ነው። በራሱ ውሃ እንዲጠበስ ከዛ በደንብ ከተጠበሰ በኋላ፣ እንደዚህ ካየነው በኋላ፣ በደንብ ጥብስ ካለ በኋላ የሚበቃንን የሚያህል ውሃ እንከልሰዋለን ማለት ነው። በጣም እንዳይቀጥንብን መካከለኛ አድርገን ውሃ እንከልሰዋለን። ይሄው አሁን ውሃችንን ከልሰናል ማለት ነው። ይሄው የሚበቃውን ውሃ ከከለስን በኋላ ማለት ነው በደንብ አይተን እንዲበስል መተው ነው ማለት ነው። ማለት እንዲንተከተክ ነው፣ እንዲበስልም ሳይሆን already እየበሰለ ነው፣ ግን እንዲንተከተክና አረፋም ካለው አረፋውን ክትት እንዲያደርግ የተወሰነ እናየዋለን ማለት ነው። ግን የሚገርማችሁ ነገር ተገንፍሎ ከተሰራ ምንም አይነት አረፋ የሚባል ነገር አይኖረውም ማለት ነው። ይሄው እንደምታዩት ጽድት ያለ ነው የሚሆነው። አሁን መከለሻችንንና ጨዋችንን እንጨምራለን። ይሄው እንደዚህ ምስራችን በጣም ደርሶልናል ማለት ነው። ውድ ተመልካቾቼ እንግዲህ ቪዲዮ ከተመቻችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ሌላ ቪዲዮ እንዲደርሳችሁ በማድረግ ሀሳብ አስተያየታችሁን በ comment ላይ በመጻፍ ቤተሰብ ይሁኑ። አመሰግናለሁ።